ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ሻሎም ቅዱሳን በያላችሁበት እንደምናላችሁ ሁሉ ሰላም። እግዚአብሔር አምላክ የተባረከ ይሁን። ባለፉት ተከታታይ ክፍሎች እየተመለከትን የነበረውን ርዕሰ ጉዳይ ደግሞ ዛሬ እንመለከታለን። ለዛሬ ያዘጋጀሁላችሁ ክፍል ደግሞ እንደዚህ ይቀርባል። እንደምታስታውሱት እየተነጋገርን የነበረው ርዕስ ጸሎት የሚል ነው። ጸሎት የአንድ ወገን ብቻ ንግግር አይደለም። ተናጋሪም እንዳለ ሁሉ አድማጭ መኖር አለበት። ስለዚህ ዛሬ ደግሞ ያለውን የጸሎትን እንድምታ ከመጽሐፍ አንጻር እናገራለሁ። ጸሎት ማለት እግዚአብሔር በመጽሐፍ አስቀድሞ የተናገረውን ቃል መጠየቅ። እግዚአብሔር አስቀድሞ በማናቸውም ጉዳይ የተናገረውን ቃል ይዞ እግዚአብሔር ፊት መጠየቅ፣ መቅረብ፣ መገኘት ነው። ሰዎች ከራሳቸው ሁኔታ ተነስተው አሁን ከሚያስፈልጋቸው ወይም ያስፈልገኛል ከሚሉት ነገር ተነስተው እግዚአብሔር ፊት ጸሎት ሊጸልዩ ይችላሉ። እሱ አንድ ክፍል ነው። ነገር ግን እንደ መጽሐፍ ቅዱስ አይነት የጸሎትን ስርዓት ስንመለከት ጸሎት እየተገለጠ ነው የታወቀ አስቀድሞ የተነገረን ነገር ነገሩን አጥንቶ አስቦና አሰላስሎ እንደዛ ቃል ያንን እግዚአብሔር ለመገናኘት እግዚአብሔር ፊት መገኘት ነው ጸሎት። እስኪ ይሄንን ቃል እንመልከት። ምክንያቱም የእግዚአብሔር ቃል የእግዚአብሔር የመንግስቱ ክብር ባህሪና ሕይወት መገለጫ ነው። እግዚአብሔር ስለ ቃሉ ያለው ክብርና ኃይል፣ ስልጣን እጅግ የረቀቀ ከፍ ያለ መተኪያ የሌለው ነው። የእግዚአብሔር ቃል ለእግዚአብሔር፣ ለእኛም እግዚአብሔር ቃል መተኪያ አልባ ነው። ሌላ ነገር የእግዚአብሔርን ቃል እንዲተካልን አንፈቅድም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስለ ቃሉ ያለው አቋም serious ነው። ለዚህ ነው ማቴዎስ ወንጌል ላይ ስለ መጨረሻ ዘመን ሲያስተምር ይህ ሁሉ ያልፋል ቃሌ ግን አያልፍም ብሏል። ማያልፍ ነው። እግዚአብሔር የሚናገረው ቃል በሰማይ የጸና ነው። መዝሙር 119 ላይ ሁሉ ያልፋል፣ የእግዚአብሔር ቃል ግን በሰማይ የጸና ነው ይላል። ኢየሱስ ክርስቶስ ጌታ ነው። ደግሞ መጽሐፍ በመዝሙር መጽሐፍ ምዕራፍ 33 ወይም በመዝሙር 148 እንደምናነብ እግዚአብሔር በአፉ ተናገረ ሆኑ ብሏልና ጠኑም ይላል። ነገር establish የሆነበት የጸናበት የተመሰረተበት ነገር ነው ለእግዚአብሔር በቃሉ። ስለዚህ እግዚአብሔር አስቀድሞ በቃሉ የተናገረውን ነገር ይዘን በእግዚአብሔር ፊት መቅረብ ነው ጸሎት። ለዚህ ነው መጽሐፍ ቅዱሳችን በዳንኤል መጽሐፍ ምዕራፍ 9 ላይ ስናነብ እንዲህ ይላል። በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሽዋውሮስ ልጅ በዳሪዮስ በመጀመሪያው ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል በኢየሩሳሌምን መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ። So ትንቢት የተናገረበትና አሁን በአካል የሆነበትን ነገር ሲያስብ ዳንኤል ቁጥሩን ሲያስበው exact figure ኡ ደርሷል፣ ቁጥሩ ተፈጽሟል። ስለዚህ ዳንኤል አንድ ነገር ማድረግ ጀመረ። ማቅ ለብሼ በአመድ ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናው፣ ወደ አምላኬም ወደ እግዚአብሔር ጸለይኩ። ስለ ሕዝቡ ተናዘዘ እንደምታስታውሱት። ከዛ እግዚአብሔርን ከመጠየቁ በፊት የሚናገረውን ነገር ታያለች። ጌታ ሆይ ከሚወዱና ትእዛዝን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምጠብቅ ታላቅ የምታስፈራ አምላክ ሆይ ኃጢአት ሰርተናል፣ በድለናል፣ ክፋትን አድርገናል፣ አምፀናል፣ ከትእዛዝና ከፍርድ ፈቀቅ ብለናል። በስምህ ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችን፣ ለአገሩ ሕዝቡ ተናገሩ ባሪያዎችን ነቢያትን አልሰማንም። ጌታ ሆይ ጽድቅ ለአንተ ነው፣ እንደ ዛሬም ለእኛ ለይሁዳ ሰዎች በኢየሩሳሌም ለሚኖሩ ለእስራኤል ሁሉ በቅርብና በሩቅ ላሉ አንተን በበደሉ በበደላቸው ምክንያት በበተንክበት ሀገር ሁሉ የፊት እፍረት ነው ይሄ ሁሉ የሆነው አለ። ጌታ ሆይ በአንተ ላይ ኃጢአት ስለሰራን እንዲህ አደረክብን እያለ ተናዘዘ ስለ እስራኤል ልጆች። እንግዲህ እሱ በሌላ ስፍራ ነው ያለው። ስለ ሕዝቡ ስለ ኢየሩሳሌም የትንቢት ቃል መፈጸም በመጽሐፍ አስተውሎ የጸናውን የእግዚአብሔር ቃል ይዞ እግዚአብሔር ፊት ነው የተገኘው ዳንኤል። So ይሄንን ለምኖ ጨረሰ። ይሄንን ነገር ዳንኤል ከየት ነው ያገኘው? ኤርሚያስ መቼ ምን ብሎ ነበር የተናገረው? እስኪ የኤርሚያስን ቃል የዳንኤል ጸሎት ወይም በእግዚአብሔር ፊት መቅረብ የተመሰረተበትን ቃል እናንብበው። እሱ ደግሞ ያለው ኤርሚያስ ምዕራፍ 29 ላይ ነው። ኤርሚያስ ምዕራፍ 29 እንደዚህ ይላል፣ ቁጥር 10 እግዚአብሔር እንዲህ ይላል። ይሄንን ነው እንግዲህ ይዞ ጸሎት ፊት የቀረበው። በእግዚአብሔር ፊት ለመቅረብ እግዚአብሔር አስቀድሞ በአንድ ጉዳይ የተናገረውን ነገር እንዲህ ብለሃል፣ የት፣ መቼ፣ እንዴት ነው የሚሆነው ብሎ እግዚአብሔርን መጠየቅ፣ እግዚአብሔርን challenge ማድረግ፣ እግዚአብሔር የዚህ ነገር ፍቺ ምንድን ነው፣ ብርሃኑ በየት በኩል ነው ብሎ ነው መጠየቅ። ምንም በሌለበት ከሜዳ ከባዶ ተነስቶ ያልተገለጠ ፈቃድ ባለበት በሌለበት፣ የተገለጠ ፈቃድ በሌለበት አንዳች ማድረግ አይቻልም። ስለዚህ ይሄ ሰውዬ እንደዚህ ያለ፣ እግዚአብሔር እንዲህ ይላል። ምን ይላል? 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተ ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁን እመልሳለሁ፣ ከአሕዛብ ጋር ሁሉ ከእናንተም ከሰደድኩባት ስፍራ ሁሉ ሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወዳፈለስኩት ስፍራ እመልሳችኋለሁ። ይሄ አስቀድሞ የተነገረ ትንቢታዊ ቃል ነው። 70 ዓመት በተፈጸመ ጊዜ የሚል 70 ቁጥር አስቀምጧል። ስለዚህ ዳንኤል ይህንን በመጽሐፍ ሲያስተውል በመጽሐፍ የተነገረው የእግዚአብሔር ቃል ቁጥሩ እንደሞላ፣ ነገሩ እዛ ጋር እንደደረሰ ሲያውቅ እግዚአብሔር ይሄ ቁጥር ሞልቷል፣ what's next፣ ምንድነው ቀጣዩ ፈቃድ በዚህ ጋር ተገልጧል፣ ይሄ መሆን አለበት፣ የት አለ የሆነው ብሎ ጠየቀ። ወገኖቼ፣ እግዚአብሔርን አንድ ጉዳይ እንዲያደርግ፣ አንድ ጉዳይ እንዲፈጽም እግዚአብሔር ፊት boldly ከሚያስገባ ነገር አንዱ የተገለጠ ፈቃድ ነው። የተገለጠ ፈቃድ ይላል ሰለሞን ሲናገር እንደ ማለዳ ብርሃን፣ እንደ ጮራ ነው። የተገለጠ ፈቃድ ልብን ደስ ያሰኛል። የተገለጠ ፈቃድ ያሳርፋል። ይሄ ሰውዬ እንግዲህ ይህንን የተገለጠ በነቢዩ በኤርምያስ በኩል የተነገረውን ቃል ይዞ እግዚአብሔር ፊት ቀረበ። ከዛስ እግዚአብሔር ፊቱ ሲቀርብ ገና ስናገር ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን በጸሎት አይቼው የነበረው ሰው ገብርኤል እየበረረ ወደ እኔ መጣ፣ ከዛ አስተማረኝ አለው። የአንድ ቃል ፍቺ ብርሃንን ሰጠው። ዳንኤል በእግዚአብሔር ፊት የቀረበው የእግዚአብሔር ቃል እንዲህ ተብሏል በኤርምያስ አፍ፣ so ይሄ ቃል ለምን አልሆነም ብሎ እግዚአብሔር ፊት ሲጠብቅ፣ እግዚአብሔርን ሲጠይቅ፣ እግዚአብሔር personal ብቻ አይደለም፣ ይሄ ስለ ሕዝቡ ሁሉ የሆነን ነገር ለምን እንዲህ አልሆነም፣ ቃልህ እንዲህ ይላል ብሎ በእግዚአብሔር ፊት ሲቀርብ እግዚአብሔር የዚህ ቃል ውስጠ ወይራ ወይም ፍቺው ምን እንደሆነ በገብርኤል በኩል አብራራለት። እንግዲህ እኔ መናገር የፈለግኩት ይሄንን ነው። ዳንኤል ለመጸለይ ወይም በእግዚአብሔር ፊት ለመቅረብና እግዚአብሔርን ለመጠየቅ መነሻ ነገሩ ምንድን ነው ሲባል በኤርምያስ ምዕራፍ 29 የተነገረው 70 ዓመት ሲፈጸም ለሕዝቤ እንዲህ አደርጋለሁ፣ ለእናንተ የማስባት ሐሳብ እንዲህ ናት ብሎ እግዚአብሔር በአፉ በነቢዩ በኩል የተናገረውን ቃል ያዘና እንዲህ ብለህ ነበረ፣ so ለምን እንዲህ አልሆነም የሚል ጥያቄ ነው ይዞ የቀረበው። ወገኖቼ፣ ስንጸልይ ትክክለኛ የእግዚአብሔርን ድምፅና ቃል የጸናውን አስቀድሞ በመጽሐፍ የቆመና ያለን የእግዚአብሔር ፈቃድ ይዘን እግዚአብሔር የተገለጠ ፈቃድ ይሄ ያንተ ነው፣ ለእኛ እንዲህ ብለሃል፣ ስለዚህ ለምን እንዲህ አልሆነም ስንለው እግዚአብሔር የሚብራራና ፍቺ የሚያስፈልገው ነገር ካለ ይነግረናል። ነገር ግን ሰው ሲጸልይ ለመጸለይ አቅምና ጉልበት የሆነው ነገር ለዳንኤል ምንድን ነው ሲባል የተገለጠው ፈቃድ ነው። የጸናው አስቀድሞ በእግዚአብሔር ነቢያት አፍ የተነገረው ቃል ማወቁ ነው። ቃል ማያውቅ ሰው፣ የእግዚአብሔር ቃል ስልጣን፣ ለእግዚአብሔር ቃል ክብደት የማይሰጥ ሰው፣ የእግዚአብሔር ቃል priority በህይወቱ የማይሆንለት ሰው እግዚአብሔርም ለሱ prioritize ማድረግ ይከብደዋል። ገብቶ ሲጠይቅ ለመመለስ ይከብደዋል። እግዚአብሔር ቃሉ ማለት ቋንቋው ነው። እግዚአብሔርና ሰው እንዲግባቡበት በሰው ደረጃ የመጣ ነው። እግዚአብሔር ንግግር ነው የእግዚአብሔር ቃል። ወገኖቼ፣ እግዚአብሔር ሰማይ ይዘው ዘንድ አይችልም። ሰማያ ሰማያት ከዛ በላይ ነው እግዚአብሔር። ነገር ግን በሰው አእምሮ መረዳት መጠን ሰውን ሚኒስተር ለማድረግ፣ ሰውን ለማገልገል፣ ወደ ሰው ልብ ለመድረስ ራሱን በዚህ ደረጃ ያቀረበበት ነው የእግዚአብሔር ቃል እንጂ እግዚአብሔር ቃል ይሄ መጽሐፉ አይደለም። እግዚአብሔር ከዚህም በላይ ኢየሱስ ክርስቶስ ጌታ ነው። ራሱን በዚህ ደረጃ በእኛ ነፍስ መረዳት አቅም መጠን approach ሊያደርግበት የወደደው መንገድ ነው የእግዚአብሔር ቃል። ስለዚህ እግዚአብሔር ቃል በምንም ነገር deny ሊደረግ፣ ሊካድ፣ ወደ ጎን ገሸሽ ሊደረግ አይገባም። ዳንኤል ይህንን ስለሚያውቅ ነው በኤርሚያስ በኩል ተናግረህ ነበር እንደዚህ፣ this is your authority፣ ይሄ ያንተ የመጨረሻ ስልጣንህ ነው፣ ሐሳብህ ፈቃድህ ነው፣ እንዲህ ብለህ ነበር። So what is next? ምንድን ነው ቀጣዩ ነገርህ? በዚህ ጉዳይ ላይ ያለህ ነገር ይሄ ድንገት ፍቺ የሚያስፈልገው ማብራሪያ የሚጠይቅ በ spiritual codes የተቀመጠ ቃል ስለሆነ ነው ገብርኤል ያብራራለት። ለምሳሌ አንድ ሰው ለመፈወስ ቢፈልግ እግዚአብሔር ሆይ ምንድነው ለመፈወስ ያለኝ አቋም? ሄዶ ለምሳሌ ሉቃስ ብድግ ብሎ፣ I mean ሉቃስ ላይ ያለውን ዘካርያስ፣ ለምሳሌ ካህኑን ዘካርያስ ይዛችሁ በመገረፍ ቁስል ተፈወሳችሁ ቢል አይሆንም። ለምን? የተገረፈ person ወይም ስብዕና ያለው ያንን ቃል accomplish የሚያደርግ ሰው አልተገኘም። ነገር ግን ከኢየሱስ ትንሣኤ በኋላ አንድ ሰው ተነስቶ ስለ ፈውስ የእግዚአብሔርን ፈቃድ በመጽሐፍ እመረምራለሁ ቢል ስለ ሰው ልጆች ኃጢአት፣ ስለ ሰው ልጆች ውድቀት፣ ስለ በደልና መተላለፍ የቆሰለ የደቀቀ አንድ አለ። እንግዲህ ቅድም እንዳልኳችሁ ዘካርያስ ብድግ ብሎ ኢሳያስ ምዕራፍ 53ን ብድግ ብሎ declare ቢያደርግ hope ነው ገና ለዘካርያስ። ነገር ግን አሁን ለእኛ ዘመን ከኢየሱስ ትንሣኤ ማለዳ ጀምሮ ይሄንን ቃል አንድ ሰው ሊጸልየው ቢቆም ኢየሱስ አካል አስይዞታል፣ ጭብጥ ሆኗል፣ substance ሆኗል። ስለዚህ ይሄንን ቃል ድፍረት ይዞ እንዲህ ተብሎ የተጻፈው እንዲህ ተደርጓል ብሎ ቢጠይቅ መልስ ያገኛል። ስለዚህ ዳንኤል በእግዚአብሔር ፊት ጸለይኩ ሲል አንድ ያገኘ ነው፣ ፈጣን ምላሽ እንዲያገኝ፣ መልስ እንዲያገኝ፣ እግዚአብሔር መልአክ ልኮ ነገሩን መረዳት እንዲሆንለት ያደረገው ምንድን ነው ስንል አስቀድሞ የጸና የተጻፈ በነቢያት አፍ የተነገረውን ቃል ይዞ መቆሙ ነው። ወገኖቼ ቶሎ ፈጣን መልስ ትፈልጋላችሁ? Please ከመልሱ በፊት እግዚአብሔር የሚናገርበት ቃል በፍጥነት ያስፈልጋችኋል። ኢየሱስ ክርስቶስ ጌታ ነው። አንድ የአዲስ ኪዳን ጸሎት አሳይቻችሁ የዛሬውን ቃል ልጨርስ። ሐዋርያት ሥራ ምዕራፍ 4፣ እንግዲህ ሐዋርያት ሥራ ምዕራፍ 2 እንደዚህ ይላል። በጸሎት የተጉ ከፀሐይ በታች ብዙ ሺህ አይሁዶች በኢየሩሳሌም ነበሩ። Professional prayer ማለት በጸሎት የተጉ ናቸው ከፀሐይ በታች። ነገር ግን የተገለጠው የእግዚአብሔር ፍቃድ ኢየሱስ ጠብቁ፣ ኃይል ይመጣል፣ በኢየሩሳሌም ቆዩ የሚለው የኢየሱስ የአፉ ቃል ስላልነበራቸው የሚመጣው እንደሆነ አያውቁም። እነዚህ ግን የተገለጠ ፈቃድ የያዙ የጸናውን ነገር የተቀበሉ ሰዎች በዛ በሰገነቱ ሆነው ሲጸልዩ እንደምታስታውሱት በዛ በበዓለ 50 ቀን መንፈስ መጣ። እንደሚታወቀው በጸሎት የተጉ ህዝቦች ግን ይላል ሐዋርያት ሥራ ምዕራፍ 2 ቁጥር 5 ከሰማይ በታች ካለው ህዝብ በጸሎት የተጉ ይጸልያሉ። ግን wrong prayer ነው የሚጸልዩት። ምንድነው? እነሱ የቀደመ ልምዳቸውን ነው የሚጸልዩት። እነ ጴጥሮስ በአንድ መንፈስና በአንድ ልብ ሆነው ሲጸልዩ መንፈስ የመጣበት ምክንያት የተገለጠ ፈቃድ አግኝተዋል። ለምን? ኢየሱስ ከትንሣኤ በኋላ 40 ቀን እየታያቸው መንፈስ ይመጣል፣ ዱናሚስ የሚባለው ኃይል ያገኛቸዋል፣ ከዛ በኋላ የእኔ ምስክር ትሆናላችሁ ብሎ ቃል ሰጥቷቸው ነው። እሱን ቃል እየጠበቁ ነው የሚጸልዩት። እነዛ ደግሞ ምንም የሚጠብቁት ቃል የለም፣ just በጭፍን ነው የሚጸልዩት። መንፈስ የመጣው እነዚህ ሰዎች ጋር የተገለጠ የእግዚአብሔር ፈቃድ ያገኛቸው እነዚህን ሰዎች ነው። እነዚህ ሰዎች በህይወት እየቀጠሉ እየበዙ እየተረፉ ወንጌል እየበዛ ኢየሩሳሌም በወንጌል ኃይል እየተጥለቀለቀች ሁሉ ስለ ኢየሱስ ክርስቶስ እየሰሙ እንደው በትምህርታችሁ ሞላችኋት እስኪባል ድረስ እየሆነ አንድ የሚገርም ቃል ታያላችሁ። ሐዋርያት ሥራ ምዕራፍ 4 ላይ በአንድ ልብ ሆነው የጸለዩትን አንድ ቃል ታስታውሱ ከሆነ ዕድሜው ከ40 ዓመት የሚበልጠው አንድ ሰው ጴጥሮስ አስነሳ። ስለዚህ የተገለጠ ተአምራት ሆነ። በዚህ ስም እንዳይናገሩ ከለከሏቸው። ስለዚህ ይሄንን ቃል ይዘው መጸለይ ጀመሩ። ሐዋርያት ሥራ ምዕራፍ 4 ቁጥር 24 ጀምሮ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ፣ ተናገሩ፣ እንዲህ አሉ። ምን አሉ? ጌታ ሆይ አሉት፣ አንተ ሰማይን ምድርን ባህርን በእርሱም የሚኖር ሁሉ የፈጠርህ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባ አብረው ተከማቹ ብለህ የተናገርክ አንተ ነህ። የት? መዝሙር ምዕራፍ 2። ስለዚህ ሄደው ከዛ ቃል ተነሱ፣ ከዛ ቃል ተነሱ። አንተ ተናግረሃል። ስለዚህ አሉ በቀባው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅና ሐሳብ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። ይሄ ከዛሬ 3 ዓመት ተኩል ኢየሱስ አገልግሎ ከ60 ቀን አካባቢ በፊት የሆነ ነው። ሞተ ኢየሱስ፣ ከዛ ተነሳ። 40 ቀን እየታያቸው ቆየ። ከዛ ጠብቁ ብሏቸው ሄደ። ይሄ happen ያደረገ event ነው። So ቀጠለ ጴጥሮስ ቀጠሉ፣ sorry ቀጠሉ፣ ጸሎት ቀጠሉ። እንዲህ አሉ፣ እጅና ሐሳብ እንዲሆን አስቀድመው የወሰኑትን በፈጽሙ በዚች ከተማ በእውነት አንተ አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስም እጅን ስትዘረጋ በቅዱስ ብላቴና በኢየሱስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጽነት ቃልን እንዲናገሩ ስጣቸው። ቃል ላይ ተመስርተው በጸናው ቃል ላይ ቆመው ቃል እንዲሰጣቸው ለመኑ። ቀጥሎ መልሱ ምን ሆነ?
ከጸለዩ በኋላ፣ ይሄንን ቃል ከተናገሩ፣ በዚህ ቃል እግዚአብሔርን ከተስማሙት በኋላ፣ በቀደመው የእግዚአብሔር ቃል የተነገረው ቃል ላይ ቆመው የእግዚአብሔርን ፈቃድ ወደ ራሳቸው በሳቡ ጊዜ፣ ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃልን በግልጽ እንዲናገሩ እድል አገኙ። እግዚአብሔር ከፊት ይልቅ በቃሉ ላይ ቆመው፣ ቃሉን ተንተርሰው፣ በቃሉ ላይ ተመስርተው ሰዎች ሲጸልዩ እንደገና ቃል በመስጠት መንፈስ በመሙላት ስራውን ይቀጥላል። እግዚአብሔር ጸሎታችሁን ፈጥኖ እንዲሰማ፣ እናንተም በፍጥነት ወደፊት እንድትጓዙ፣ ከሚፈጠርባችሁ ማናቸውም ተጽዕኖና ጭቆና አርነታችሁን ልታጣጥሙ ካስፈለገ let's back to his word፣ ወደ ቃሉ እንመለስ። ቃሉ የመንግስቱ ሕግ ነው። ቃሉ የእግዚአብሔር ቋንቋ ነው። ቃሉ የእግዚአብሔር ከሰው ጋር የሚግባባበት፣ ራሱን ወደ ሰው አቅም ዝቅ አድርጎ ራሱን ያስተዋወቀበት ብቸኛው መንገድ ነው። So ስንጸልይ እግዚአብሔር በጸናው አስቀድሞ በተናገረው ቃሉ እግዚአብሔር ፊት መቅረብ መለማመድ ይሁንልን። ቃሉ የመጨረሻ ስልጣኑ ነው። እግዚአብሔር በቃሉ አይደራደርም። ቃል የሚያሳንስ ጸሎት ጸሎት አይደለም። ቃልን ዝቅ የሚያደርግ መንፈሳዊነት መንፈሳዊነት አይደለም። ቃልን የማያከብር ማናቸው መንፈሳዊ ስርዓት መንፈሳዊነት አይደለም። ቃል ለእግዚአብሔር የመጨረሻ ስልጣን ነው። መፍጠሪያ መሳሪያው፣ መናገሪያ ቋንቋ፣ መስሪያ መሳሪያው ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃሉን ይሙላባችሁ። በቃሉ ፊት ነፃነታችሁን ተጎናጸፉ። በቃሉ ወደ እግዚአብሔር መግባት ይሁንላችሁ። እኔም በቃሌ ወደ እግዚአብሔር ጮኽኩ እሱም ሰማኝ እንደሚል እግዚአብሔር ፊት ቃሉን ተናግራችሁ እግዚአብሔር በእናንተ ውስጥ የሚጮኸው ቃሉን ይስማችሁ። ኢየሱስ ክርስቶስ ጌታ ነው። ብሩካን ናችሁ። ሻሎም።